ነበረ፣ ግን ኔትወርኩ በጣም አዛ እያደረገኝ ነው። ዛሬም እንደነካው አላውቅም።
አንዴ አንዴ ብሩክ፣ ስልክ ልጠቀመው በጣም አስጨነቀኝ።
ቆይ ዛሬ ምን ሆናል?
አይ ምንም፣ የሆነ የሚያስጨንቅ ስልክ ተደወለልኝና ይህን ስልክ የሚያነሱ አልመሰለኝም። በአንተ ስልክ ደውል።
እንካሽ።
ክፍት ነው አይደል?
ክፍት ነው።
ሰውን አልገደለም።
ምን አይነት አውሬ ነሽ? ምን አይነት ጨካኝ ነሽ? አንቺ ትልቅ ይሆነሽ እንዴ?
የበሰበሰ ዝናብ አይፈራም።
ይኸውልሽ የላክሽውን አላየሁም። እሺ ስልኩን ተቀብዬ ጠፍቼዋለሁ።
ብታጠፋውም ደግሜ እልክለታለሁ። አትድከም።
ማለት አትላኪለት። ይኸውልሽ ቤቱን አልገዛሁለትም። እንገናኝና እናወራለን።
እኔ እኮ ነግሬሃለሁ። መጀመሪያ የምልህን ማመን ነበረብህ። እኔ መሀሌት እጅ አልሰጥም። ፋይሎች
ምሳሌ ድራማ ተለቀቀ። እንግዲህ በጣም ተወዳጅ እና ምርጥ ድራማ የሆነ ምሳሌ ድራማ ማለት ነው። በጣም ብዙ ነገር የሚያስተምረን ምሳሌ እንጀራ እናት ድራማ በጣም አሪፍ ድራማ ነው። እንግዲህ ተለቀቀ ማለት ነው። በጣም ደስ የሚል ድራማ ነው። በነገራችን ላይ እውነተኛ ታሪክ ነው ይሄ ምሳሌ ድራማ ማለት በድራማ መልክ ቢያመጡ እውነተኛ ታሪክ ነው ይሄ በጣም ብዙ ነገር የሚያስተምረን እንግዲህ ለብሩክ ለሞጎስ የልብ ጓደኛ አብሮ አደገ ምርጥ ጓደኛ ሆኖ ነው የእሱን ሚስት ሲያመግጣት የነበረው ማለት ነው። እንግዲህ ጓደኛ የምናምነው ጓደኛ ይከዳናል። አብረን ከኛ ጋር ከጎናችን ነው ያለ ሰው የኛን ይከዳናል ማለት ነው። በጣም አስቸጋሪ ነው። ብዙ ጊዜ ያመንነው ሰው ነው የሚጎዳን ማለት ነው። ስንት ጊዜ ወደክ ሲባል በጠላቶቼ አንድ ጊዜ በወዳጆቼ ሺ ጊዜ እንደተባለ ማለት ነው። እንግዲህ ከሩቅ መጥቶ አይደለም የኛ ሰው እኛችን ያለው ከጎናችን ያለው ሰው ነው የኛን የሚጎዳን የኛን የሚበድለን ማለት ነው። ይሄ ድራማ እንግዲህ ብዙ ጥንቃቄ ሰዎች ምን ማለት እንደሆኑ፣ ምን አይነት ካጅ እንደሆኑ፣ ምን አይነት አስመሳይ እንደሆኑ፣ ጓደኛችን ነው ጓደኛዬ ናት ብለን እንዳናምን ከሁሉም ነገር ጥንቃቄ እንድናደርግ የሚያስተምረን ድራማ ነው። በጣም አስተማሪና ምርጥ ድራማ ነው ማለት ነው። ምሳሌ ድራማ እንግዲህ የሚማር ከሰው ይማራል፣ ብልጥ ከሰው ይማራል፣ ሞኝ በራሱ ሲደርስ ይማራል እንደሚባለው ነው ማለት ነው። እንግዲህ ድራማ በጣም ብዙ ነገር የሚያስተምረን አስተማሪ የሆነ ድራማ ነው። ሁላችንም ብዙ ነገር እንማርበታለን። እነሱ በድራማ መልክ ቢያመጡም ይሄ እውነተኛ ታሪክ ነው ማለት ነው። የትክክል እንጀራ እናት ክፋት ስንቱ በውስጥ በውስጥ በጓዳ ብዙ አለ ማለት ነው። እንግዲህ ሞገስም ቤቱ ለመግዛት ተዘጋጅቶ ነበረ። ቤቱ ለመግዛት ሲዘጋጅ እንግዲህ ፋይሉን ለቀቀችው ማለት ነው ወደ ብሩክ ፋይሉ ስትለቅ ደወለችና ገብተ ወደ ቴሌግራም ትለዋለች። አብሮ ቁጭ ብሎ እያሉ ምን ሆነሽ ምንድን ነው ይለዋል። ማሌት ናት ቴሌግራም ላይ የሆነ ነገር ልክልሻለሁ ገብተሽ እዩ ብላኝ ነው ይላል። በዚህ አጋጣሚ እሱ ተደነጋገጠና ስልክ አስደውለኝ ብሎ ስልኩን ተቀብሎ ይዞ ወጣ ማለት ነው። ይዞ እንደወጣ እንግዲህ ወደ እሷ ሲያዩ የላከችው የእሱን ፋይል ነው። ከዛ ቀጥ ብላ ወደ ደወለባት እና ምን አይነት ሰው ነሽ? ምን አይነት እርኩስ ሰው ነሽ?
እኔ አልገዛሁትም ቤቱንም እና እንነጋገር እያላት ነበረ ማለት ነው። እንግዲህ በጣም ከባድ ነው። ብሩኬን በጣም ደንግጠዋል ማለት ነው። ቤቱን አልገዛም ብሎ አሁንም ሌላ ታሪክ ከፈጠረው ልጄ በቃ የሆነ ነገር ትሆንብኛለች ብሎ በጣም ደነገጠ እና ምን ሆኖ ነው ምናምን ብሎ ደንግጧል ማለት ነው። እንግዲህ ምሳሌ ድራማ በጣም ብዙ ነገር የሚያስተምረን በጣም ምርጥ ድራማ ነው። ዝናም እንግዲህ ሉላን ይዟታል ማለት ነው። እንግዲህ አንድ ሰው በጉልበቱን እና በገንዘቡን እየተጠቀመ ከኛ ጋራ ኑር ብሎ የሚያስቸግር ሰው በጣም ከባድ ነው ማለት ነው። አስቸጋሪ ነው። አንዳንድ ጊዜ ፍቅር በውዴታ ሲሆን ነው እንጂ በግዴታ የሚሆን በግድ ወድሻለሁ አፈቅርሻለሁ በይኝ እያለኝ ማለት ነው እያላት በጣም ነው የሚያስቸግራት ማለት ነው። እንግዲህ ሉላም አንድ ቀን ቀን ይወጣልሻል አንቺ ማለት ነው። በጣም አስቸጋሪ ነው። እንደዚህ አይነት ወንዶች ደግሞ የራሱን ነገር እንጂ የሰውን መዳመጥ የማይፈልጉ እንደዚህ አይነት የደነዘዙ ሰዎች አሉ ማለት ነው። ሁሉንም ሳይሆን አንዳንድ ሰዎች አሉ እንደዚህ እኛ ያወራንን ሁሉ ወደ መጥፎ ነገር የሚተረጉሙት ብዙ ሰዎች አሉ ማለት ነው። ቻዩ አንድ ቀን ሁሉ ነገር ይስተካከልልሻል ማለት ነው። እንግዲህ ድራማ እንኳን በድጋሚ ወደ ቻናሌ የመጣችሁ ውድ ቤተሰቦቼ ሰላማችሁ ይብዛልኝ። በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። ዛሬ እንግዲህ የመጣሁት ቪዲዮ ማለት ነው ምሳሌ ድራማ ነው። ምሳሌ የእንጀራ እናት ድራማ ነው። በጣም የሚገርምና በጣም ብዙ ነገር የሚያስተምረን አስተማሪ የሆነ ቪዲዮ ነው ማለት ነው። እንግዲህ ብዙ ነገር እንማርበታለን። ተከታትለን ብዙ ነገር የምንማርበት፣ ብዙ ጥንቃቄ የምንወስድበት፣ የምናምነው ሰው ሁሉ እንደማይታመንልን፣ የምንወደው ሰው ሁሉ እንደማይወደን የሚያስተምረን ብዙ አይነት የሚያስተምረን ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ውድ ቤተሰቦቼ ወደ ቻናሌ እንኳን እንደህና መጣችሁልኝ። በ like ጀምሩ፣ ቪዲዮን like አድርጉልኝ። ሰላማችሁ ይብዛልኝ። Share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ምሳሌ ድራማ ማለት ብዙ ነገር የሚያስተምረን በጣም አስተማሪ የሆነ ብዙ ትምህርት የሚሰጠን ድራማ ነው ማለት ነው። ከእንጀራ እናት ጋር ስንኖር እንግዲህ ምን አይነት ክፉና ምን አይነት መጥፎ ሰው እንደሆነች የሚያሳይ ነው ርዕሱ ማለት ነው። እንግዲህ ምሳሌ ድራማ በጣም ብዙ ነገር የሚያስተምረን ድራማ ነው። ውድ ቤተሰቦች በጣም ደስ ይላል፣ ብዙ ነገር ያስተምራል። ገብታችሁ ቻናላችሁ ላይ support አድርጓችሁ መልካምና ለራስ ነውና በጣም አሪፍና ጠቃሚ ቪዲዮ ብዙ ነገር የሚያስተምረን ብዙ ነገር የምንማርበት ብዙ ትምህርት የምንወስድበት ድራማ ነው ማለት ነው። ገብታችሁ ቻናላችሁ ላይ support እያደረጋችሁ ተማሩበት። ብዙ ነገር አለ፣ ብዙ ቁም ነገር ያዘለ ድራማ ነው ማለት ነው። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። ፈጣሪ ሀገራችን ሰላም ያድርግልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ሀገራችን ሰላም ያድርግልኝ፣ ከክፉ ነገር ሁሉ ይጠብቀን። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላም ለሀገራችን። ፈጣሪ ከክፉ ነገር ሁሉ ይጠብቀን። ከክፉ እንጀራ እናትን ፈጣሪ ይጠብቀን። እንጀራ እናት እንግዲህ በጣም ክፉና መጥፎ ሰው እንደሆነች ነው የሚያሳየው ማለት ነው ድራማቸው። እንግዲህ ፈጣሪ ልቦና ይስጣት፣ ከክፉ እንጀራ እናትን ፈጣሪ ይጠብቀን ይላችኋለሁ። ሰላማችሁ ይብዛልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ፈጣሪ ሀገራችን ሰላም ያደርግልን። ለሰው ልጅ ከሰላም የሚበልጥ ነገር የለምና ሰላም ለሰው ልጅ በሙሉ ፈጣሪ ሀገራችን ሰላም ያደርግልን። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። በያላችሁበት ቦታ ፈጣሪ ይጠብቃችሁ። ያሰባችሁትን ሀሳባችሁ ፈጣሪ ያሳካላችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ እላችኋለሁ። ሰላማችሁ ይብዛልኝ። Bye bye።